አርዕስተ ዜና። ሰሞኑን በቲክቶክ ማህበራዊ ትስስር ገጽ ተቋሙን አስመልክቶ እየተሰራጨ ስላለው ጉዳይ የኢሳት ማኔጅመንት መግለጫ ሰጠ።
ግጭት ማንንም እንደማይጠቅም በመገንዘብ ትጥቅ ያነሱ ቡድኖች ወደ ሰላማዊ መድረክ እንዲመጡ ጥሪ ቀረበ።
የኢትዮጵያ ፖሊስ ዩኒቨርሲቲ 86 ሚሊዮን ብር በተከፈቱ ሁለት አካውንቶቹ ለአንድ ዓመት ሳያንቀሳቅስ መቆየቱ ጥያቄ አስነሳ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ የሰዓቱ ዜናዎቻችን እነሆ ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እየመራን እንቆያለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን አለ። ወደ መጀመሪያው ዜና አልፋለሁ። ከኢሳት ማኔጅመንት የተሰጠ መግለጫ። ሚዲያችን ኢሳት ነፃ የህዝብ ሚዲያ ቅዳሜ ታህሳስ 5 ቀን 2017 ዓመተ ምህረት ምሽት ባሰራጨው ዜና በማዕከላዊ ኢትዮጵያ ክልል የጉራጌና የሃዲያ ዞኖች በይገባኛል ስለሚወዛገቡበት የቆሴ ወረዳ መዘገቡ ይታወሳል። ሆኖም የዕለቱ ተረኛ ዜና አንባቢ የነበረችው ባልደረባችን ዜናውን ባነበበችበት ወቅት የወረዳውን ስም በትክክል ማንበብ ተቸግራ የተደነቃቀፈችበትን ምስልና ድምፅ አየር ላይ ከመዋሉ በፊት በቀረጻ ቴክኒሻኖች ተቆርጦ እንደሚወጣ እያወቀች ከስቱዲዮ ይዛ በመውጣት በግል ስሟ በከፈተችው የቲክቶክ ገጽ ላይ በመለጠፏ በርካታ ተመልካቾቻችንን ማስቆጣቷን ለማረጋገጥ ተችሏል። በዚህ ምክንያት ኢሳት ነጻ የህዝብ ሚዲያ መልእክቱ ያስቆጣቸውንና ያስከፋቸውን ሁሉ ከልቡ ይቅርታ እየጠየቀ ከሙያዊ ስነ ምግባርና ከኤዲቶሪያል ፖሊሲያችን በመውጣት ድርጊቱን በፈጸመችው ጋዜጠኛና ከድምፅና ምስል ቅንብር ክፍላችን ቅጂውን አሳልፎ በመስጠት ለጥፋቱ ተባባሪ የሆነውን ተረኛ ባለሙያ በከፍተኛ የስነ ምግባር ጉድለት ከስራ ያገዳቸው መሆኑን ይገልጻል። የሀገርና የሕዝብን ጥቅም ማዕከል በማድረግ በሚሰጠው የሚዲያ አገልግሎት የሕዝብ ዓይንና ጆሮ የሚል ስያሜ ያገኘው ሚዲያችን የህብረተሰባችንን ብዝሃነት የሚመለከተው የውበታችንና የአንድነታችን ጥንካሬ መግለጫ አድርጎ እንደሆነ ግልጽ ነው። ሆኖም ግን ይህንን የሚዲያችንን እምነት ያልተረዱ ወይንም ሌላ የፖለቲካ አጀንዳ ያላቸው አንዳንድ ግለሰቦች ድርጊቱ የሚዲያችንን ሰራተኞች ባህሪ የሚወክል አስመስለው ምስሉን በመቀባበልና በማሰራጨት የሚዲያችንን ስም ለማጠልሸት እያደረጉት ያለው እንቅስቃሴ ተገቢነት የሌለው መሆኑ ብቻ ሳይሆን በህብረተሰባችን መካከል የተዘራውን ልዩነት ለማከም የሚደረገውን ጥረት የማያግዝ መሆኑን ተገንዝበው ከዚህ ተግባራቸው እንዲታቀቡ በዚህ አጋጣሚ መልእክቱን ያስተላልፋል። ኢሳት ነፃ የህዝብ ሚዲያ።
ግጭት ማንንም እንደማይጠቅም በመገንዘብ ትጥቅ ያነሱ ቡድኖች ወደ ሰላማዊ መድረክ እንዲመጡ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጥሪ አቀረቡ። ዛሬ በተለያዩ የአማራ ክልል ከተሞች የገጠር ወረዳዎችና ቀበሌዎች ህዝቡ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በነቂስ ወጥቶ ላሳየው የሰላም የድጋፍ ሰልፍ ምክትል ጠቅላይ ሚኒስትሩ ምስጋናን አቅርበዋል። የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ ሊቆም ይገባል ብለዋል። መንግስት ሁልጊዜም ቢሆን ለሰላም በሩ ክፍት በመሆኑ ግጭት ማንንም እንደማይጠቅም በመገንዘብ ትጥቅ ያነሱ ቡድኖች ወደ ሰላማዊ መድረኩ እንዲመጡ ጥሪ እናቀርባለን ነው ያሉት።
በተያያዘ ዜና በሀሳብ ልዩነቶች የሚፈጠሩ አለመግባባቶችና ግጭቶችን በመነጋገር መፍታት የሚያስችሉ ሰላማዊ መፍትሄዎችን መጠቀም እንደሚገባ ተገለጸ። ይህንን የገለጹት በአማራ ክልል በተለያዩ አካባቢዎች ላይ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተካሄደው ሰላማዊ ሰልፍ ላይ የተሳተፉ ነዋሪዎች ናቸው። ሰላማዊት ሙሉጌታ ተጨማሪ አላት።
በዛሬው ዕለት ታህሳስ 9 ቀን 2017 ዓ.ም በአማራ ክልል የተለያዩ አካባቢዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ህዝባዊ ሰልፍ ተካሂዷል። በህዝባዊ ሰልፉም ለክልሉ የሚያስፈልገው ጦርነት ሳይሆን ሰላምና ልማት ነው የሚለውን ጨምሮ የተለያዩ መልእክቶች ተላልፈዋል። ከዚሁ ጋር ተያይዞ አስተያየታቸውን የሰጡት በሰልፉ ተሳታፊ የነበሩት የክልሉ ነዋሪዎች በክልሉ ባለው የጸጥታ ችግር ሳቢያ ማህበረሰቡ ለማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና ሌሎች ተያያዥ ችግሮች መጋለጡን አውስተዋል። ማህበረሰቡ ላይ እየተከሰተ ያለው ችግር ቀላል የሚባል አለመሆኑን ያነሱት ነዋሪዎቹ ችግሩ ሊያበቃ እንደሚገባ በሰልፉ ጠይቀዋል።
በዚህ ግጭት ያየ ነው። ሰው እንኳን ሙቶ በስርዓት ለመቅበር ሰላም ለካ ያስፈልጋል። ሰላም ለደስታ ለሳቅ ብቻ አይደለም ለካ እና አንዳንዴ እንደዚህ ይጨልማል፣ በቀን ይጨልማል። እና ከዚህ አስከፊ ነገር ሰው ሁሉ ተምሮ እንግዲህ ለሁሉም ልቦና ሰጥቶት ደግሞ ሌላ እንግዲህ ካለ የሰላም መፍትሄም ካለ እነሱም እንግዲህ ወደ አንድነት መጥተው ሰላም በሰላም ወጥተን የምንገባበት ዘመን ቢሆን መልካም ነው ብዬ አስባለሁ። እንትን ጥያቄ ያለበትም ወደ table ቢመጣ ለመወያየት ቢመጣ ሁሉም ሰው መንግስትም ደግሞ ሀሳቡን ቢቀበል ጥያቄ አለኝ የሚለውን አካል በሙሉ ጥያቄ ቢቀበል ወደ ውይይት ሁሉንም ቢያሳትፍ ጥሩ ነው ብዬ አስባለሁ።
እና ሰላማዊ ሰልፉ ህዝቡ ልጆቻችን ይማሩ፣ ተማሪዎችም ራሳቸው ተሰልፎ ትምህርታችን መማር አለብን የሚል ሰላም ይምጣልን፣ እኛ ለሰላም ዘብ እንቆማለን የሚለው አብዛኛው ህብረተሰቡ ነው። አንዳንድ ያው በኑሮ ውድ ዙሪያ ኑሮ ውድነት አለ የሚል ነገር አለ። ዞሮ ዞሮ ሰላሙ ሲመጣ ነው። መንገድ ከተዘጋ ምን ካለ ኑሮ ውድነት ሊመጣ ይችላል የሚል ነገር ምላሽ ተሰጥቷል። በዛ ላይ ለወደፊት እንሰራለን የሚል ምላሽም ተሰጥቷል።
በንጹሃን ላይ የሚፈጸመው ግድያ ሊቆም ይገባል ሲሉ የጠየቁት የክልሉ ነዋሪዎች በሀሳብ ልዩነቶች የሚፈጠሩ አለመግባባቶችና ግጭቶችን በመነጋገር መፍታት የሚያስችሉ ሰላማዊ መፍትሄዎችን መከተል እንደሚገባ አመልክተዋል።
ከህብረተሰቡ ጋር ያለውን ግንኙነት ግንዛቤ ለመፍጠር በስብሰባም በምንም እያወያየ መፍትሄ ለማምጣት መሞከር እንዳለበት ነው። ጅምር እየሆነ ነው። አንዳንድ ነገሮች በመንግስት ደረጃ ይጀምራሉ፣ እስከ መጨረሻ አይከታተሉም። ያሁኑ ይረሱትና ሌላ ነገር ይፈጠራል። እስከ መጨረሻ ተከታትሎ የመስራት ስራዎች አልተሰሩም። እነዚህ እንዲሰሩ ያው በዚህ አጋጣሚ ላሳስብ ነው የምፈልግ።
ይህን ችግር ለመቅረፍ የግድ ሁሉም ሰው ተረባርቦ እንግዲህ ወደ ሰላም ጎራ መጥቶ ትምህርት ቤቶችን በሰላም መንገድ ትምህርት የሚጀምሩበት፣ ልጆች ትምህርት ቤት ሄደው የሚማሩበት፣ እንግዲህ መምህራንም እንግዲህ ሳይሰጉ ትምህርታቸውን ለልጆች የሚሰጡበት ሁኔታ ቢፈጠር መልካም ነው። እንግዲህ መጠነ ሰፊ ችግር ይኖረዋል በሁሉም ሴክተር። ጤናውም እንዲሁ አሁን ይሄ በየሆስፒታሉ በየጤና ጣቢያው የትራንስፖርት አገልግሎት ስለሌለ መድኃኒት ብዙም የለም። Even ውጭ ገዝተው እንኳን ለመጠቀም የለም ይባላሉ። በውድ ገዝተው እንኳን ለመጠቀም የለም እና በየመንገዱ አንዳንድ ችግር ይደርሳሉ ስለሚታሰብ ያን ያህል በሚፈለገው መጠን የለም። በውድ እንኳን ከፍሎ አገልግሎቱን ለማግኘት የማይቻልበት ሁኔታ ነው ያለና ያው ሰላም ለሁሉም ነገር ቁልፍ ነገር ስለሆነ ምናልባት ያለፈው ኪሳራችን ይበቃናል ቢል ሁሉም ማህበረሰብ ወደዚህ መንቃት ቢመጣ ጥሩ ነው።
በክልሉ እየተፈጠሩ ላሉ የጸጥታ ችግሮች የሚመለከታቸው ባለድርሻ አካላት ዘላቂ የሆነ መፍትሄ እንዲመጣ ጥረት ሊያደርጉ እንደሚገባ በአጽንኦት አሳስበዋል። በክልሉ የተለያዩ ከተሞች የተካሄደው ህዝባዊ ሰልፍ መጠናቀቁን የክልሉ ፖሊስ ባወጣው መግለጫ አስታውቋል።
በኢትዮጵያ የሚፈጠሩ ግጭቶች እንደ ሀገር ከፍተኛ የሆነ ጉዳት እያስከተሉ በመሆኑ ታጣቂዎች ወደ ምክክሩ ሊመጡ ይገባል ተባለ። ትጥቅ ያነገቡ ኃይሎች መንግስት የቀረበውን ጥሪ ተቀብለው ወደ ምክክሩ በመምጣት ሀሳባቸውን ማቅረብ አለባቸው ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ በሚካሄደው የአጀንዳ ማሰባሰብ ሂደት ላይ የተገኙ ተሳታፊዎች ጠይቀዋል። መሰረት ባዩ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ክልሎች በመንቀሳቀስ የአጀንዳ ማሰባሰብ ሂደት እያደረገ እንደሆነ ይታወቃል። ኮሚሽኑ ከታህሳስ 7 ቀን 2017 ዓ.ም ጀምሮ በኦሮሚያ ክልል አዳማ ከተማ የአጀንዳ ማሰባሰብ ሂደት እያከናወነ ይገኛል። በአጀንዳ ማሰባሰብ ሂደቱ ላይ የተገኙ ለኢሳት አስተያየታቸውን የሰጡ ተሳታፊዎች እንዳሉት በክልሉ በሚንቀሳቀሱ ታጣቂዎች ምክንያት ማህበረሰቡ ለተለያዩ ችግሮች እየተዳረገ እንደሆነና በክልሉ የተለያዩ የመብት ጥሰቶች ሲፈጸሙ እንደቆዩ ተናግረዋል። ይህንን ችግር ለመፍታትም በጫካ የሚገኙ ነፍጥ ያነገቡ ኃይሎች መንግስት ያቀረበውን ጥሪ ተከትለው ወደ ምክክሩ ሊመጡ ይገባል ሲሉ ይናገራሉ።
ህዝቡ ተቸግሯል፣ ተሰቃይቷል በእነሱ በታጣቂዎች። ታጣቂው ደግሞ ሀሳብ አቅርቦ አይደለም፣ ዝም ብሎ በመሳሪያ ነው የቀደመው። በመሳሪያ በየትኛውም ዓለም ላይ ሞት አይቀድምም። የሚቀድመው ሰላም ንግግር ነው። ከንግግር በኋላ ነው አንተ ኃይል ራሱ ካስፈለገ ወደ ኃይል የምትሄደው። ይሄ ምንም አይነት ንግግር በሌለበት ለህዝቡ ሀሳባቸውን ሳያቀርቡ መሳሪያ ይዞ ወደ ህዝብ ገብቶ ህዝብን መጨፍጨፍ ይሄ ኢሰብአዊነት ነው። ይሄ መንግስት እንወያይ እያለ ነው፣ እንነጋገር እያለ ነው። ሀሳብ ካለ በሀሳብ ጠመንጃ አስቀምጥና ሀሳብ መንጃ ይዘና እያለ ነው። ማንኛውንም ሀሳብ ብቻዬን ከሆንክ ራሱ እውነት ከያዝክ ና ብለዋል። ይሄንን እንደዚህ እያለ ይሄን chance አግኝተን በዚህ chance አለመጠቀማችን በጣም ችግር ከኛው ነው ብዬ ነው የምገምተው።
ሰላም ከሁሉም የሚቀድም ነው። ሰላም ከሌለ ምንም የለም። ምንም አይነት ስራ ማካሄድ አንችልም። እኛ ሴቶች ደግሞ በጣም ተጎጂ ነን። ብዙ ነገር አሳጥቶናል። ብዙ ነገርም ልናጣ እንችላለን በሰላም ምክንያት። ስለዚህ ያልገቡ አካላቶች ኑ በሰላም ግቡ ላለው።
ኢትዮጵያ እያደረገችው ያለውን የለውጥ ጉዞ የተሳካ እንዲሆን መመካከርና መወያየት ያስፈልጋል ያሉት ተሳታፊዎቹ የታጠቁ ኃይሎች ወደ ምክክሩ መጥተው ጥያቄያቸውን ማቅረብ እንዳለባቸው ገልጸዋል።
ወደ ጫካ ውስጥ ያሉት የኛ ልጆች ናቸው። ማንም ባዳ የለም። እነሱም እነዚህ እንደተመለሱት ሆኖ ይምጡና መጥተው ጉዳያቸውን ይመካከሩ። አንድ ሀገር ነው ያለችን፣ ኢትዮጵያ ናት ያለችን። እነሱም አንድ ሀገር ነው ያላቸው፣ ኢትዮጵያ ናት። ምንም ልዩነት የለም። የሚዋጋውም የሚወጋውም አንድ አካል ነው። ሌላ የሚገደለውም ገዳዩም ሌላ ህብረተሰብ ስላልሆነ ኢትዮጵያዊ ነንና መጥተው እነሱም የራሳቸውን ሀሳብ ይግለጹና እንደ ማንኛውም ኢትዮጵያዊ አገራችንን እንገንባ።
አገራችን ለውጥ ላይ ነች ያለችው፣ እድገት ላይ ነች ያለችው። አሁን ይሄ እድገት ይሄ ለውጥ ተቀራርበን ስንመካከር ጥሩ ነገር ይመጣል፣ እድገት ይመጣል፣ እድገት ልማት ይመጣል። ልማት ደግሞ ለሀገራችን ትልቅ ሚናና ትልቅ ቦታ ያለው ነው። ይሄ ሰላም ከሌለና ግማሹ ጫካ ከተቀመጠ፣ ግማሹ በቤቱ ከተቀመጠ ጥሩ ነገር አይመጣም።
የታጠቁና ነፍጥ ያነገቡ ኃይሎች ወደ ምክክሩ መጥተው እንዲመካከሩና እንዲወያዩ ተሳታፊዎቹ በአጽንኦት ጠይቀዋል።
በትጥቅ ትግል ውስጥ ያሉ አካላት ወደ ሰላም እንዲመጡ ያስችላል የተባለ ሀገር አቀፍ የሰላም ኮንፈረንስ መካሄድ ሊጀምር መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። ጉባኤው ከታህሳስ 12 ቀን 2017 ዓ.ም ጀምሮ ሃይማኖት ለሰላም ለአንድነትና ለመከባበር በሚል መሪ ቃል በድሬዳዋ ከተማ እንደሚካሄድ አስታውቋል። ሃይማኖት ደስታ ዝርዝር አለው።
ለዘመናት የቆየውን የሰላምና የመከባበር ባህል ለማስቀጠል የሃይማኖት ተቋማት ሚና ከፍተኛ እንደሆነ ይገለጻል። ከዚሁ ጋር ተያይዘው የኢትዮጵያ የሃይማኖት ተቋማት ጉባኤ የተለያዩ የሰላምና የጸሎት መርሃ ግብሮችን በማዘጋጀት እነኚህ ተቋማት በጋራ ተቀራርበው እንዲሰሩ ከማድረግ ባሻገር በተለያዩ እንቅስቃሴዎች ላይ እንዲሳተፉ እንደሚያደርግ ይታወቃል። አሁን ላይ ደግሞ ሕዝቡ ለሰላም ያለውን ጽኑ ፍላጎት የሚያሳይበት፣ አብሮነቱን የሚያጠናክርበትና ለሰላም ግንባታ የሚያበረክተውን አስተዋጽኦ የሚያጎላበትን ብሎም ሀገር ካለችበት የሰላም እጦት በዘላቂነት ትወጣ ዘንድም ሃይማኖት ለሰላም ለአንድነትና ለመከባበር በሚል መሪ ቃል ሀገራዊ የሰላም ኮንፈረንስ ማካሄድ ሊጀምር እንደሆነ ጉባኤው አስታውቋል።
ዓላማውም ህብረተሰቡን አንድም በሰላም ላይ በትኩረት እንዲሰራ ማነቃቃት፣ በሌላ በኩል ደግሞ ጥላቻን፣ መለያየትን፣ ግጭትን እንዲጸየፍና እንዲያወግዝ ጥሪ የምናስተላልፍበት ትልቅ መድረክ ይሆናል ተብሎ ነው የሚጠበቀው።
የኦሮሚያ ክልል መንግስት ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ታጣቂ ቡድን የቀድሞ አመራር ጋር በቅርቡ የደረሰውን የሰላም ስምምነት እንደሚደግፍ ያነሳው ጉባኤው፣ በተለያዩ ክልሎች የትጥቅ ትግል እያደረጉ ያሉ አካላት የሰላም ጥሪን ተቀብለው በዚሁ የሰላም ኮንፈረንስ ላይ ብሎም እንደ ሀገራዊ ምክክር ባሉ ሀገራዊ ሂደቶች ላይ እንዲሳተፉ በድጋሚ ጥሪውን አቅርበዋል።
እኛ ለረዥም ጊዜ ነው የሰላም ጥሪ እያቀረብን ያለ ነው። እንደ ኢትዮጵያ የሃይማኖት ተቋማት ጉባኤ ሁልጊዜም መልእክታችን ሰላም ነው። ግጭት ይቁም፣ በግጭት ምክንያት ህብረተሰባችን አይፈናቀል፣ አይሞት፣ የትምህርት ስርዓትም ሆነ የስራ እንቅስቃሴ ሰላማዊ እንቅስቃሴ አይስተጓጎል የሚል ነው ጥሪያችን እና አሁንም በተለያየ ቦታ ላይ በተለያዩ ክልሎች በጫካ ሆነው የትጥቅ ትግል እያደረጉ ያሉ አካላቶች ወደ ሰላሙ መንገድ እንዲመጡና ከመንግስት ጋራ ውይይት አድርገው እንዲሁም ደግሞ በዚህ በሀገራዊ ምክክርም ላይ በመሳተፍ የሀገራችንን ችግር ተመካክረን እንፍታ። ከግጭት የምናተርፈው ነገር የለም። ከሰላም ግን ብዙ ነገር ልናተርፍ እንችላለን። እልህኝነቱ ይብቃ። በሁሉም በኩል ለሰላም ሁሉም አስተዋጽኦ ያድርግ ነው። እንግዲህ ከዚህ ተነስተን ነው እንግዲህ ወደ 100,000 ህዝብ የሚሆን ነው ታህሳስ 12 ህዝብ ሰብስበን ሁሉም የሰላም ባለቤት መሆኑን የማስገንዘብ፣ ሁሉም ደግሞ ለሰላም ያለውን ጠጠር እንዲያዋጣ የምናበረታታበት የምናነቃቃበት ነው እና ያሉት በየቦታው የሚገኙ ወገኖቻችን በጫካ ያሉት ለዚሁ እንደው ፈቃደኛ ሆነው ከሰላሙ ጎን እንዲቆሙ የሃይማኖት አባቶችን ጥሪ እንዲሰሙ እንዲቀበሉ በፈጣሪ ስም ደጋግመን እየጠየቅን ያለ ነው። ይሄ ነው ያለው።
በሀገራዊ የሰላም ኮንፈረንሱ ላይ ለሰላም የበኩላቸውን አስተዋጽኦ ያበረከቱ አካላት እውቅና እንደሚያገኙ የኢትዮጵያ ሃይማኖት ተቋማት ጉባኤ ገልጿል።
የኢትዮጵያ ፖሊስ ዩኒቨርሲቲ 86 ሚሊዮን ብር በተከፈቱ ሁለት አካውንቶቹ ለአንድ ዓመት ሳያንቀሳቅስ መቆየቱ ጥያቄ አስነሳ። የተባለው የዩኒቨርሲቲው የ2015 በጀት ዓመት ሂሳብ ኦዲት ሪፖርት በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በቀረበበት ወቅት ነው። የተቋሙ አመራሮች ችግሩን አምነው ማስተካከያ እያደረጉ እንደሆነም አብራርተዋል። ሰይፍ አለም ተጨማሪ አለው።
የኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 እና የቋሚ ኮሚቴዎች አደረጃጀት በተሰጠው ተግባርና ኃላፊነት መሰረት የኢትዮጵያ ፖሊስ ዩኒቨርሲቲ 2015 በጀት ዓመት ሂሳብ ኦዲት ሪፖርት ላይ ይፋዊ የውይይት መድረክ ከተለያዩ ባለድርሻ አካላት ጋር የዩኒቨርሲቲ አመራሮች በተገኙበት ውይይት ተደርጓል። ቋሚ ኮሚቴው በዩኒቨርሲቲው በ2015 በጀት ዓመት የታዩ ጉድለቶችን በዝርዝር ያነሳ ሲሆን የገንዘብ ሚኒስቴር ፍቃድ ሳይሰጣቸው በዩኒቨርሲቲው ፍቃድ ብቻ ሁለት የባንክ አካውንት በመክፈት ከ86 ሚሊዮን ብር በላይ ለአንድ ዓመት ያለምንም እንቅስቃሴ መቆየቱን በመግለጽ ዩኒቨርሲቲው ከገንዘብ ሚኒስቴር እውቅና ውጪ የወጪ ገቢ አደረጃጀቱን በራሱ ያሳተመ መሆኑና ሌሎች የተቋሙ የፋይናንስ አሰራር ስህተቶችን ያነሱ ሲሆን የዩኒቨርሲቲው ፕሬዚዳንት ኮሚሽነር መስፍን አበበ ለተነሱ ጉድለቶች ማብራሪያ ሰጥተዋል።
በበጀት ዓመቱ ምን ያህል ገቢ እንደተሰበሰበና ምን ያህል ወጪ እንደተደረገ የሚገልጽ የተሟላ ማስረጃ ባለመኖሩ የተሰበሰበውን ገቢና የወጣውን ወጪ ትክክለኛነቱን ለማረጋገጥ እንዳልተቻለ የኦዲት ሪፖርቱ ያስረዳል። ለምን? ከኦዲት ሪፖርቱ በኋላ በግኝቱ ላይ ምን እርምት እንደተደረገ ይገለጽ።
ገንዘብ ሚኒስቴር ፈቃድ ሳይገኝባቸው የግላዊ አካውንት ሁለት የአካውንት ቁጥሮች የነበሩ መሆኑ ነው። የመጀመሪያው አካውንት ቁጥር ከድሮ የመጣ የአካውንት ቁጥር ነው። በፌዴራል ፖሊስ ስር በነበርንበት ጊዜ በጀታችን እዛው በነበረ ጊዜ የነበረ የአካውንት ቁጥር ነው። የቆየ ነው ረጅም ጊዜ። ያንኑ trend ተከትለን በበጀት ራሳችን እንድንችል ሲደረግ አካውንቶችን በአዲስ መልክ መክፈት ይገባል በሚል በተመሳሳይ መንገድ በስህተት ፈጽመናል። አለማስፈቀዳችን ስህተት መሆኑን በኦዲት እስካየንበት ጊዜ ድረስ ተገቢ ግንዛቤ ስለነበረን ያላደረግነው ከሆነ በስተቀር intentionally አካውንቱን ለመደበቅ እዛ ውስጥ የሚንቀሳቀሰው ሂሳብ ለመደበቅ ያልተሰራ መሆኑ ግንዛቤ እንዲያዝልን ለማለት እፈልጋለሁ።
በመድረኩ የተገኙት የተለያዩ ባለድርሻ አካላት በዩኒቨርሲቲው በጀት አሰራር ጉድለት በተመለከተ የተለያዩ ጥያቄዎች ያነሱ ሲሆን እንደ ሌሎች ዩኒቨርሲቲዎች ለምን ትክክለኛ የፋይናንስ አሰራር አልተከተለም፣ ተቋሙ አሁንም ያደረጋቸው የማሻሻያ እርምጃዎች በቂ አይደሉም የሚሉና ሌሎች ክፍተቶች ተነስተዋል።
ተጠያቂነት ከሰፈነባቸው ተቋማት የነሱ እንደሆነም ተመልክቷል። በትክክልም ተደርጓል። ገንዘቡንም ገቢ አድርጌያለሁ ብለዋል። ነገር ግን እስካሁን ድረስ ገቢ መደረጉን የሚያሳይ ማስረጃ አልቀረበልንም።
ተቋሙ አንደኛ የሚያዘጋጃቸውን መመሪያዎች ሕጋዊነት ባለው መልኩ በፍትህ ሚኒስቴር አቅርቦ ከማጸደቅ አንጻር ምን ያህል ሄዶበታል?
ግዢ ሲፈጸም ራሱን የቻለ አሰራር አለ፣ or መመሪያዎች አሉ፣ አዋጅ አለ። ስለዚህ አዋጁና ደንቡ or መመሪያው አክብረህ ነው መሄድ ያለብህና እሱ ላይም የሚታዩ ክፍተቶች አሉ።
የዩኒቨርሲቲው አመራሮች ከተለያዩ ባለድርሻ አካላት ለተነሱ ጥያቄዎች ምላሽ ሰጥቷል።
አብዛኛው የኛ ዩኒቨርሲቲ የሚታወቀው በስልጠናዎች ነው እና ስልጠና ላይ 6271 የወጪ መደብ በስልጠና ወቅት የሚደረጉ ለውሎ አበል፣ ለትራንስፖርት እና የመሳሰሉ ነገሮች በሚል በመጀመሪያ በዛ እንጠቀም ነበረና የኦዲት እንትን ከመጣ በኋላ ግን ሙሉ በሙሉ አስተካክለን ወደ ስራ ገብተናል ማለት ነው።
ግብአቶች ስንገዛ ቅድም የተቀመጡ በብዙ ሚሊዮን የሚያሳዩ ለምሳሌ ጫማ፣ የከስክስ ጫማ፣ የወታደር ጫማ የሚያቀርበው አንድ ድርጅት ነው። አንድ ሁለት or ሶስት ድርጅቶች አሉ። ግን actual ጤናማ የማይገነጠል ለስልጠናም ለስራ የሚሆን ጫማ የሚያቀርብልን አንድ ድርጅት ነው፣ ይታወቃል። ይህንን እያስፈቀድን እንሄዳለን። አንዳንድ ጊዜ ግዢ ኤጀንሲ ስናስፈቅድ ሲበዛባቸው መረዳት ሲያቅታቸው በራሳችሁ በዚህ አንቀጽ በዚህ በተቀመጠው በራሳችሁ ወስናችሁ መሄድ ትችላላችሁ። ግድ ሲሆንብን ተጨንቀን እናደርጋለን፣ እናስረዳለን የሚል ግንዛቤ ይዘን እንትናችን intention ኣችን የሌብነት የጥፋት intention አይደለም። ግን ተገደን አስቸጋሪ ሁኔታ ውስጥ ገብተን የፈጸምናቸው መሆኑን
ዩኒቨርሲቲው በተለይ የፋይናንስ አሰራር ስርዓቱን ከገንዘብ ሚኒስቴር ጋር በመተባበር ማስተካከያ እንዲያደርግ፣ ከገንዘብ ሚኒስቴር እውቅና ውጪ የተከፈቱ አካውንቶች እንዲዘጉና የገቢ ወጪ አሰራሮችን አሰራርን በተመለከተም የደረሰበትን ማስተካከያ እስከ ታህሳስ 20 ድረስ ሪፖርት እንዲያደርግ ከቋሚ ኮሚቴው አቅጣጫ ተሰጥቶታል።
የፍቺና ጉዲፈቻ መመዝገቢያ አገልግሎት መስጫ ማዕከል በ11 ፍርድ ቤቶች ተጀመረም። በአዲስ አበባ ከተማ አስተዳደር ፍቺ የሚፈጽሙ እንዲሁም ጉዲፈቻ የሚቀበሉ ተገልጋዮችን ምዝገባ ለማፋጠን 11 ማዕከላት መከፈታቸውን የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። መስከረም አዲሱ ያዘጋጀችውን ይድነቃቸው ተሾመ ያቀርበዋል።
የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የልደት፣ የሞት እንዲሁም የፍቺ ምዝገባዎችንና ሰርተፍኬቶችን እንደሚሰጥ ይታወቃል። ከዚህ በፊት የፍቺና የጉዲፈቻ አገልግሎቶችን የሚፈልጉ ተገልጋዮች በፍርድ ቤት ውሳኔ ሲያገኙ በወረዳዎች በመገኘት ሲያገኙ እንደነበር ያስታወሱት የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የኮሚኒኬሽን ዲሬክተር ጀሚላ ረዲ ናቸው። ይህ በመሆኑ ምክንያት ነዋሪዎች የተቀላጠፈ አገልግሎት ለማግኘት አዳጋች ሆኖባቸው እንደቆየ ዳይሬክተሯ ተናግረዋል። ይህንን ችግር ለመቅረፍም በአዲስ አበባ በሚገኙ 11 ፍርድ ቤቶች ማዕከላት እንደተከፈቱ አመልክተዋል።
ፍርድ ቤት ላይ የሚከሰቱ ፍቺና ጉዲፈቻዎች አሉ። ያው እኛ ፍቺ የምንሰጠው ጉዲፈቻ የምንሰጠው የፍርድ ቤት ውሳኔ ሲኖር ያን አገልግሎት በፊት ፍርድ ቤት ሄዱና ያስመዘግባሉ ማለት ነው። ካስመዘገቡ በኋላ ነው እንደገና ወደኛ ወደ ወረዳ መጥቶ አስመዝግቦ የሚመጡት። እኛ ጋር ደግሞ ለማረጋገጥ አጠቃላይ ለውጭ ለሌላ ሌላ ነገር የሚፈልጉ ከሆነ የሚመጡት እኛ ጋር ነበር። ያን አንድ ማዕከል አገልግሎት ማድረግ ፈለግንና እኛ ደግሞ ወዲያው እዛው ፍቺ እንደፈጸሙ ወዲያው ጉዲፈቻ እንደወሰዱ እዛው ማዕከሉ ላይ አገልግሎት እንዲያገኙ የኛ ባለሙያ ወርዶ እዛው አንድ ቦታ ተሰጥቶ ለኛ ቢሮ እዛው ምዝገባ ማድረግ ጀምረናል ማለት ነው። ዛሬ በይፋ የጀመርነው ስራ ቢኖር እሱ 11 ጋር እና ይሄን ደግሞ ከተገልጋይ እንግልት ይቀንስለታል።
የጉዲፈቻ ምዝገባን በሚመለከት አንድ ማዕከል እንደተከፈተ ተናግረው በማዕከሉም ማህበረሰቡ እየተገለገለ እንደሆነ ዳይሬክተሯ ገልጸዋል። በተጨማሪም በሌሎች ማዕከላት የፍቺ ሰርተፍኬት አገልግሎት ብቻ እየተሰጠ እንደሆነና የማዕከላቱ መከፈት ምን ያህል ምዝገባ ተካሄደ የሚለውን ጉዳይ ለማጥራት እንደሚረዳ ጠቀሜታው የጎላ ስለመሆኑም ያነሳሉ።
በተመለከተ ደግሞ only ቦሌ ላይ ብቻ ነው። የጉዲፈቻን በተመለከተ አንድ ማዕከል ነው። ጉዲፈቻን ቦሌ ብቻ ነው እስካሁን እንዲያስተናግድም የተፈቀደለት ማለት ነው። ሌላ ቦታ ግን ፍቺ ውስጥ ነው። ቦሌ ላይ ብቻ አንድ center ይሁን ተብሎ ነው የተዋሰበው ማለት ነው። እዛ ላይ ነው፣ ቦሌ ነው የተመረጠው። ቦሌ ላይ ነው አሁን እየተሰጠ ያለው ማለት ነው። ጉዲፈቻም ፍቺንም በተመለከተ አስተዋጽኦ በደንብ ወቅታዊ ምዝገባ በተመለከተ አሁን ጉዲፈቻ ወደ አንድ ሰው ጉዲፈቻ ሲያደርግ ወደ አንድ እንዲመዘገብ፣ ፍቺንም በተመለከተ ምን ያህል ወቅታዊ ምዝገባ ተደርጓል ቢባል በቃ day to day እንደ አሁን እዚህ ጋር እኛ ጉዲፈቻ ምን አልተመዘገበ ምን ከዚህ በፊት ለጥቅም ወይ ለሆነ ነገር ሲመጡ ነው ብቻቸውን የሚያስመዘግቡት፣ ጉዲፈቻ ነው የሚያስመዘግቡት። ከዛ ውጭ ግን ህብረተሰቡ ጉዲፈቻ አሁን በፍርድ ቤት ውሳኔ ወስዳ ዝም ብሎ መኖር ነው የሚፈልገው። ለህፃንም መብት ጉዲፈቻ ነው ማለት ማሟላት የሚፈለግበትን criteria እንዳያውቅ ለህፃናትን ለተሰጠው ህፃናት የጉዲፈቻ መብትን ጥቅም ማስከበሪያ ነው።
በተለያዩ ሁኔታዎች የፍቺና የጉዲፈቻን አገልግሎት የሚጠቀሙ ማህበረሰቦች የአገልግሎት ተደራሽነታቸውን ለማስፋትና ከመጉላላትም ለማዳን የማዕከላቱ መከፈት ጥቅሙ ቀላል እንደማይባል ተጠቅሷል።
በትግራይ ክልል አቀፍ የስምንተኛ ክፍል ፈተና በ451 ትምህርት ቤቶች መሰጠት ተጀመረ። በትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ የትምህርት ጥራት ማረጋገጫ ኤጀንሲ ዳይሬክተር ተወካይ አረጋዊ ዘፈሩ እንደገለጹት ትምህርታቸውን ሲከታተሉ የቆዩ 26156 ተማሪዎች ለፈተና መቀመጣቸውን ተናግረዋል። ከፈታኞቹ መካከል 50% ያህሉ ሴቶቹ እንደሆኑም ተወካዩ መግለጻቸውን የኢዜአ መረጃ ያመላክታል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ እንገኛለን። ባልደረባችን መሰረት ባዩ እየጠበቀችን ትገኛለች። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ባንኮች ያለምንም ማስያዣ ከብሔራዊ ባንክ እንዲበደሩ ይፈቅድ የነበረው ድንጋጌ ከረቂቅ አዋጁ ተሰረዘ። ብሔራዊ ባንክ እንደ ምክንያት ያስቀመጠው የመንግስትን ገንዘብ ያለ በቂ ዋስትና መስጠት ተገቢነት ያለው አሰራር ባለመሆኑና የህዝብን ጥቅም እንደሚጎዳ ስለታመነበት እንደሆነ ተገልጿል። ይህንን ተከትሎ ብሔራዊ ባንክ ባንኮችን ብድር ሲፈልጉ ዋስትና ማቅረብ እንዳለባቸው አሳስቧል። ይህ በእንዲህ እንዳለ ረቂቅ አዋጁ ባንኮች ከብሔራዊ ባንክ የወሰዱትን ብድር የመመለሻ ጊዜ በ6 ወራት ውስጥ መመለስ አለበት የሚል የነበረ ሲሆን፣ አሁን ግን የብድር መመለሻ ጊዜ በአዋጁ ከመደንገግ ይልቅ በመመሪያ እንዲሆን መወሰኑን በተሻሻለው የብሔራዊ ባንክ ማቋቋሚያ አዋጅ ላይ ተቀምጧል። የኢፌዴሪ ሕዝብ ተወካዮች ምክር ቤት በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የባንክ ስራ ረቂቅ አዋጅ ታህሳስ 8 ቀን 2017 ዓ.ም በሙሉ ድምፅ ማጽደቁ አይዘነጋም። በ2017 በጀት ዓመት 5 ወራት ውስጥ 15,000 በላይ ነጋዴዎች ከንግድ ስርዓት ውጭ መሆናቸው ተገለጸ። በሌላ በኩል የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል ድረስ አገልግሎት እንዲሰጡ የአዲስ አበባ ንግድ ቢሮ መመሪያ አውጥቷል። ገነት ዘዘው ጉዳዩን በዝርዝር ተመልክተዋለች፣ እንደሚከተለው ታቀርበዋለች።
የንግድ ተቋማት የስራ ሰዓት መራዘሙንና ነጋዴዎች የንግድ ፈቃድ እድሳት በተባለው ቀናት ውስጥ ማጠናቀቅ እንደሚገባ የአዲስ አበባ ንግድ ቢሮ ማሳሰቢያ ሰጥቷል። በ2017 በጀት ዓመት 5 ወራት የስራ አፈጻጸም ውስጥ ከ47,000 በላይ ነጋዴዎች አዲስ ንግድ ፈቃድ አውጥተዋል በማለት የተናገሩት የቢሮው ኃላፊ ሀቢባ ሲራጅ ናቸው። ኃላፊዋ ይህንን ቢሉም ከ15,000 በላይ የሚሆኑት የከተማዋ ነጋዴዎች አሁንም ከንግድ ስርዓቱ ውጭ መሆናቸውን አስረድተዋል። አያይዘውም ከሐምሌ 1 እስከ ታህሳስ 30 2017 ዓ.ም በሚደረገው የንግድ ፈቃድ እድሳት ከ211 ሺህ በላይ ነጋዴዎች ንግድ ፈቃዳቸውን በወቅቱ የፈጸሙ ሲሆን 184,733 የሚሆኑ ነጋዴዎች ደግሞ በቀጣይ 21 ቀናት ውስጥ እንዲያሳድሱ ጥሪ አቅርበዋል።
47,707 አካባቢ ነጋዴዎች አዲስ ንግድ ፍቃድ አውጥተዋል። በተመሳሳይ ደግሞ ከንግድ ስርዓቱ የሚወጡ ነጋዴዎች ወደ 15,099 ነጋዴዎች ደግሞ ከንግድ ስርዓቱ ወጥተዋል። እንደሚታወቀው ከሐምሌ 1 ጀምሮ እስከ ታህሳስ 30 ነው ንግድ ፍቃድ የሚታደሰውና አሁን የቀረን ቀሪ 21 ቀኖች ናቸው የሚቀሩን። በዚህኛው 21 ቀን ደግሞ ማደስ ያለባቸው እስካሁን ንግድ ፍቃዳቸውን ያላደሱት ወደ 184,733 ነጋዴዎች አሉ። እነዚህ ነጋዴዎች በዚህ 21 ቀን ውስጥ እንዲያድሱ ነው እኛ ጥሪ የምናደርግላቸው ማለት ነው። ይሄንን ስናደርግላቸው ይሄ ነጋዴው ማህበረሰብ ወደ ቅጣቱ እንዳይገባ ንግድ ቢሮ የተለያዩ ቅድመ ሁኔታዎችን አመቻችቶ ነጋዴዎችን እየጠበቀ ይገኛል።
አክለው ማህበረሰቡ የሚፈልገው ምርት በአግባቡ ተደራሽ እንዲሆን ለማድረግ በተደረገው ጥረት መሰረት የንግድ ተቋማት አገልግሎት አሰጣጥ እስከ ምሽቱ 3 ሰዓት ተኩል ድረስ ክፍት እንዲሆኑ ውሳኔ ስለመሰጠቱ ይናገራሉ።
የከተማችንን ኢኮኖሚ ለማነቃቃት የንግድ ተቋማቶች የታክሲ ስራ ሰዓት ተራዝሟል። ማንኛውም ንግድ ተቋም ከምሽቱ እስከ 3 ሰዓት ተኩል አገልግሎት እንዲሰጥ፣ በተመሳሳይ ደግሞ ትራንስፖርቱ እስከ ምሽቱ 4 ሰዓት እንዲቆይ በከተማው ካቢኔ ተወስኗል። ይሄንን ነጋዴው ማህበረሰብ አውቆ ትልቅ ውሳኔ መሆኑን ነጋዴው ማህበረሰብ የኢኮኖሚ እንቅስቃሴውን የሚያሳድግ፣ ማህበረሰቡን ደግሞ የሚያነቃቃ፣ ኢኮኖሚውን የሚያነቃቃ፣ ከተማውን የሚያነቃቃ ውሳኔ ነው ከተማ አስተዳደሩ የወሰነውና በዚህ አግባብ ነጋዴው ማህበረሰብም ተረድቶ የትኛውንም የንግድ ተቋማቱን እስከ 3 ሰዓት ተኩል ክፍት እንዲያደርግ ጥሪ ማስተላለፍ እንፈልጋለን።
ከዚህ ጋር አያይዘውን በምሽት ላይ ለሚያጋጥሙ የጸጥታ ችግሮች እና ሌሎች ጉዳዮች ከሚመለከታቸው አካላት ጋር እየተሰራ መሆኑን ጭምር ተናግረዋል።
ብሔራዊ የቡናና ቅመማ ቅመም አውደ ርዕይ በሐዋሳ ከተማ ተከፈተ። ይህ አውደ ርዕይ በአርሶ አደሮች፣ ቡና አቅራቢዎችና ላኪዎች መካከል ያለውን ትስስር ለማጠናከር ያለመ መሆኑን በመክፈቻ መርሃ ግብሩ ላይ ተጠቁሟል። በሐዋሳ ሚሊኒየም አደባባይ የተከፈተው አውደ ርዕይ ለተከታታይ 3 ቀናት እንደሚቆይ ተመልክቷል። ከአራት ክልሎች የተውጣጡ ከ300 በላይ አርሶ አደሮች፣ ቡና አቅራቢዎችና ላኪዎች ምርታቸውን በአውደ ርዕዩ ለእይታ ማቅረባቸውን ከኢዜአ የተገኘው መረጃ ጠቁሟል። የኢትዮጵያ አየር መንገድ ከኮንጎ ዲሞክራቲክ ሪፐብሊክ መንግስት ጋር በጋራ በመሆን ኤር ኮንጎ የሚል ስያሜ የተሰጠውን አየር መንገድ አቋቁሞ በይፋ ስራ መጀመሩን አስታወቀ። በይፋ ስራውን የጀመረው የኮንጎ አየር መንገድ የሀገሪቱ መንግስት 51% የሚሆነውን አብላጫውን ድርሻ መያዙ የተገለጸ ሲሆን የኢትዮጵያ አየር መንገድ ደግሞ 49% ድርሻ በመያዝ ያስተዳድራል። የኢትዮጵያ አየር መንገድ የኮንጎ ዜጎችን በአብራሪነት፣ በበረራ ሰራተኝነት፣ በሽያጭ ሰራተኞችና በቴክኒሻንነት አሰልጥኖ ለማብቃት በስምምነቱ ላይ ተካቷል። ኤር ኮንጎ በሁለት ቦይንግ 737 አውሮፕላኖች በሀገሪቱ ውስጥ ባሉ 7 ኤርፖርቶች በረራ በማድረግ አገልግሎት መጀመሩን ከኢትዮጵያ አየር መንገድ ያገኘነው መረጃ ያሳያል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው ቢዝነስ ዘገባዎችን ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ወደ ውጭ ዘገባዎች እናልፋለን። ሩሲያ በኩርስክና በምስራቅ ግንባር እያካሄደችው ያለው ውጊያ እንደበረታባት ዩክሬን ገለጸች። ሞስኮ ኩርስክ የተባለችውን የሩሲያ ግዛት ይዛ ለመቆየት ሙከራ በምታደርግበት በአሁኑ ወቅት የዩክሬን ኃይሎች ላይ ውጊያ ማጠንከሯንና በዩክሬን ምስራቃዊ የዶኔትስክ ግዛት አካባቢ ጫና መጨመሯን የዩክሬን ከፍተኛ ወታደራዊ አዛዥ ተናግረዋል። የሩሲያ ዩክሬን ጦርነት 3 ዓመት ሊሞላው እየተቃረበ ሲሆን የዩክሬን ኃይሎች 1700 ኪሎ ሜትር በሚረዝመው ግንባር ተሰላችተውና በቁጥር ተበልጠው ይገኛሉ ብለዋል። በኩርስክ ግዛት ጠላት ለሶስተኛ ጊዜ ከባድ ጥቃት እያካሄደ ነው ሲሉ ዋና አዛዡ አሌክሳንደር ሲሪስኪ ለመንግስትና ለክልል አስተዳዳሪዎች በኢንተርኔት ባደረጉት ንግግር ተናግረዋል። የዩክሬን ጦር በትናንትናው ምሽት ባወጣው ሪፖርት በኩርስክ ግዛት 42 ጥቃቶችን መመከቱን ገልጿል።
ከሩሲያ ጎን ተሰልፈው ከዩክሬን ጋር እየተፋለሙ የሚገኙ የሰሜን ኮሪያ ወታደሮች እየተገደሉና እየቆሰሉ መሆናቸውን አሜሪካ አስታወቀች። ሩሲያ በኩርስክ ግዛት የዩክሬንን ቦታዎች ለመቆጣጠር የሰሜን ኮሪያ ወታደሮችን እንዳሰማራች ከሰሞኑ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ መግለጻቸው ይታወሳል። የሰሜን ኮሪያ ወታደሮች ከሩሲያ ጦር ጋር በመሆን በዩክሬን ግዛት በኩርስክ ድንበር አካባቢ ሲዋጉ ከፍተኛ ጉዳት እያስተናገዱ መሆናቸውን የአሜሪካ ከፍተኛ ወታደራዊ ባለስልጣን አስታውቋል። ባለስልጣኑ ምን ያህል ጉዳት እንደደረሰባቸው ትክክለኛና ዝርዝር መረጃ ባይሰጡም የሰሜን ኮሪያ ኃይሎች በጦርነቱ ጠንካራ ሆነው አልታዩም ብለዋል። እንደ አሶሺየትድ ፕሬስ ዘገባ ከሆነ ወደ 200 የሚጠጉ ወታደሮች ሙትና ቁስለኛ ሆነዋል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ የስፖርት ዜና የሚቀርብበት የአየር ሰዓት ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን። የኢትዮጵያ ፕሪሚየር ሊግ የውድድር ስነ ስርዓት ኮሚቴ በተጫዋቾችና ቡድኖች ላይ የቅጣት ውሳኔ አስተላለፈ። ኮሚቴው በአንደኛ ሳምንት ተስተካካይና በ12ኛ ሳምንት ጨዋታዎች ላይ የቀረቡትን ሪፖርቶች ተመልክቶ ነው የቅጣት ውሳኔዎችን ያስተላለፈው። የተጋጣሚን ተጫዋች በመማታት ምክንያት በቀይ ካርድ ከሜዳ የተሰናበተው የሲዳማ ቡናው ብርሃኑ በቀለ የአራት ጨዋታዎችና የ3,000 ብር የገንዘብ ቅጣት ተጥሎበታል። የመቀሌ ሰባ እንደርታው አጥቂ ያሬድ ከበደ በበኩሉ ቡድኑ በስሁል ሽረ በተረታበት መርሃ ግብር ከጨዋታው መጠናቀቅ በኋላ የጨዋታውን ዳኛ አጸያፊ ስድብ ስለመሳደቡ በቀረበበት ሪፖርት መሰረት 3 ጨዋታዎች እንዲታገድና 3,000 ብር እንዲቀጣ ተወስኖበታል። በተጨማሪም መቀሌ ሰባ እንደርታ ስሁል ሽረን በገጠመበት ጨዋታ ላይ የቡድኑ አምስት ተጫዋቾች የቢጫ ካርድ በመመልከታቸው ክለቡ 5,000 ብር ተቀጥቷል። በተያያዘም የኢትዮጵያ ቡና ስራ አስኪያጅ አቶ ገዛኸኝ ወልዴ እና የመቀሌ ሰባ እንደርታ ዋና አሰልጣኝ ዳንኤል ፀሐዬ ኮሚቴው ሊያነጋግራቸው ጥሪ አድርጎላቸዋል። የ2024 የዓመቱ ምርጥ ሽልማት ስነ ስርዓት ታህሳስ 8 2017 ዓ.ም ምሽት ላይ በኳታር ዶሃ ተካሂዷል። በስነ ስርዓቱም ላይ ብራዚላዊ የሪያል ማድሪድ ተጫዋች ቪኒሺየስ ጁኒየር በ48 ነጥቦች የዓመቱ ምርጥ ተጫዋች በመሆን ሲመረጥ፣ ስፔናዊ የባሎንዶር አሸናፊ ሮድሪ በ43 ነጥቦች ሁለተኛ ደረጃን ይዞ አጠናቋል። ጁድ ቤሊንግሃም፣ ዳኒ ካርቫሃል፣ ላሚን ያማልና የውድድሩ የሶስት ጊዜ አሸናፊው የኢንተር ሚያሚው ሊዮኔል ሜሲ ከሶስተኛ እስከ ስድስተኛ ደረጃን በመያዝ አጠናቋል። በፊፋ የዓለም ኮከቦች ምርጫ የፊፋ አባል ሀገራት በአንድ አምበል፣ በአንድ የስፖርት ጋዜጠኛ፣ በአንድ የብሔራዊ ቡድን አሰልጣኝ በድምሩ በሶስት የስፖርት ሰዎች የሚሳተፉ ሲሆን ከኢትዮጵያም የብሔራዊ ቡድን አምበል ያሬድ ባዬ፣ አሰልጣኝ መሳይ ተፈሪና ጋዜጠኛ ሁሴን አብዱልቀኒ ምርጫቸውን አካሂደዋል። ከተለያዩ የሀገር ውስጥ መረጃዎች ባገኘናቸው መረጃዎች መሰረት ያሬድ ባዬ ቪኒሺየስ ጁኒየርን፣ ዳኒ ካርቫልና ጁድ ቤሊንጋምን፣ አሰልጣኝ መሳይ ተፈሪ ሮድሪን፣ ቪኒሺየስ ጁኒየርና ጁድ ቤሊንጋምን፣ ጋዜጠኛ ሁሴን አብዱልቀኒ ሮድሪን፣ ቪኒሺየስ ጁኒየርና ዳኒ ካርቫልን በቅደም ተከተል መርጧል። በተጨማሪም የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ምርጥ አሰልጣኝ፣ የአስቶን ቪላው ኤሚሊያኖ ማርቲኔዝ ምርጥ ግብ ጠባቂ ተብሎ ተመርጧል። በሴቶች ዘርፍ ደግሞ የ2024 የባሎንዶር አሸናፊ የባርሴሎና አይታና ቦንማቲ የዓመቱ ምርጥ ተጫዋች ተብላ ስትመረጥ፣ የአሜሪካ ብሔራዊ ቡድንና የቼልሲ ቡድን አሰልጣኟ እንግሊዛዊቷ ኤማ ሄይስ ደግሞ የዓመቱ ምርጥ አሰልጣኝ ተብሎ ተሸላሚ ሆነዋል። ማይካይሎ ሙድሪክ የፖል ፖግባን ጠበቆች መቅጠሩ ተነገረ። በ2023 በ100 ሚሊዮን ፓውንድ ቸልሲን የተቀላቀለው ዩክሬናዊ ማይካይሎ ሙድሪክ ያልተፈቀደ አበረታች ንጥረ ነገር መጠቀሙ በምርመራ መገለጹን ተከትሎ በጊዜያዊነት ከእግር ኳስ መታገዱ ይታወቃል። የምርመራ ውጤቱን ያስተባበለው ሙድሪክ አሁን ላይ ፈረንሳዊ ተጫዋች ፖል ፖግባ በቅርቡ ተመሳሳይ ነገር አጋጥሞት የረዱትን ጠበቆች መቅጠሩ ቴሌግራፍ አስነብቧል። ጠበቆቹ ፖል ፖግባ ተጥሎበት የነበረው የ4 ዓመት እግድ ወደ 18 ወር ዝቅ እንዲል መርዳታቸው የሚታወስ ነው። ሙድሪክ ንጥረ ነገሩን መጠቀሙ በምርመራ ቢታወቅም አውቆ ምንም ነገር እንዳልወሰደና እንዴት ሊሆን እንዳልቻለ ከክለቡ ጋር እያጣራ እንደሚገኝ ማሳወቁ ይታወሳል። በመጨረሻም የቀድሞ የብራዚል ብሔራዊ ቡድንና ሪያል ማድሪድ ታሪካዊ ተጫዋች ሮናልዶ ሉዊስ ናዛሪዮ ደሊማ ለብራዚል እግር ኳስ ፌዴሬሽን ፕሬዚደንትነት እንደሚወዳደር አሳወቀ። ሮናልዶ ናዛሪዮ ደሊማ በቀጣይ የብራዚል ብሔራዊ ቡድንና የሀገሪቱን እግር ኳስ ክለቦች ለማገዝ በፕሬዚዳንታዊ ምርጫ ለመሳተፍ ወስኛለሁ ሲል አረጋግጧል። የብራዚላውያንን እግር ኳስ ክብር ወደ ነበረበት ለመመለስ እፈልጋለሁ ያለው ሮናልዶ ምርጫውን ካሸነፈ ፔፕ ጋርዲዮላን የብራዚል ብሔራዊ ቡድን አሰልጣኝ አድርጎ ለመሾም ጥረት ሊያደርግ እንደሚችል ተገልጿል። የብራዚል እግር ኳስ ፌዴሬሽን ፕሬዚደንት ምርጫ በቀጣይ ዓመት በ2025 መጀመሪያ ላይ ይካሄዳል ተብሎ ይጠበቃል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን ነበር። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፉን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።